ከማስደብር ብዬ እኮ ነው የሄድኩት። አንተንም ከማስደብር።
ድምፅሽ ሁላ ተቀየረ። እንደዚህ እኮ ምንም የሚያስኮን ነገር የለውም። በቃ ዝም ፈታ በይ።
ሀይሚ እንግዲህ ዛሬ በቀረጻ መሀል አልቻለችም እና እጅግ በጣም ያስለቀሳትን ነገር ለብሩክ ተናገረች ማለት ነው። ድምጿ እስከሚቀየር ድረስ ነው ያለቀሰችው፣ በጣም ማለት ነው። እኔ እኮ ጠዋት ቡራ እንደዛ share ሲያደርገው ፎቶውን ምንድን ነው ብዬ prank ተደርጎ ነው እንዴ ብዬ ነበረ። ለካ ሀይሚ በስማም ሀይሚን ዛሬ ያያችኋት አይደለ? በእንባ ጀምራ በእንባ ጨረሰችው ቪዲዮን ማለት ነው። እና የታመቀ ስሜት እንግዲህ ያ ሁሉ ፈተና የማያልፍ ቀን የለምና አለፈ ያ ሁሉና ዛሬ ሀይሚ የምር በጣም አስለቅሳኛለች፣ በጣም ከሚባለው በላይ ማለት ነው። እሷ ራሱ በቃ መተው አልቻለችም። ቦራ ከመምጣቱም በፊት እሱም ከመጣ በኋላ በመሀል ቪዲዮ ተቋረጠ ማለት ነው። ቪዲዮ እሷ ሄደች፣ ቦራ ነበረ እስከምትመጣ እየጠበቀ የነበረ ፊቴን ታጥቤ ልምጣ ብላ እንግዲህ ሀይሚ እንደዚህ ያስለቅሳት ነገር ምን እንደሆነ በዝርዝር ተናግራለች ማለት ነው። የደስታ እንባም እንደዚህ ያደርጋል እንዴ? በፈጣሪ ስም አስባችሁታል? በቃ አይኗ በርበሬ እስከሚመስል ነው ያለቀሰችው እና እንኳንም ደስ አለሽ የኔ እህት፣ ማልቀስ ግን አይጠበቅብሽም። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች እንግዲህ ጠዋት ፎቶ post አድርገው ነበር እና እኔም ቪዲዮ ሰርቼ ነበር። እንግዲህ ቪዲዮዬንም ስትጀምሩ በ like ጀምሩ። ይሄ ቻናል እንግዲህ I don't know ቻናሌን እያጣሁት ነው። የሚገርም ነው የምር ሀንቾ ቻናልን እኔ monetize ያስደረግኩት ወይም ህጋዊ ያስደረግኩት ቤተሰብ በዚያው አጋጣሚ ልንገራችሁ በራሴ ስራ ነው። በራሴ ጥሬ ግሬ በራሴ በቃ እንዴት ነው የዩቲዩብ ህጎች አንዳንድ ነገሮች አሉ። እነሱን በመስራት ብቻ በራሴ በፍትፈታ አልነበረም። ፍትፈታ አሁን ነው በእነ ሀይሚና በእነ አብርሽ ነው የጀመርኩ እንጂ ፍትፈታ እኔ ዩቲዩብ ላይ ብዙ አልሰራም ነበር። አሁን ላይ ነው እነ ሀይሚ ከመጡ እንዲሁም ደግሞ በአብርሽና በሩታ so በራሴ ጥሬ ግሬ ህጋዊ እያረኩትን ቻናል እንደዚህ በቀላሉ ማጣቴ በጣም ቆጭቶኛል፣ በጣምም ከፍቶኛል የምሬን ማለት ነው። እና ምንም ሊንቀሳቀስ አልቻለም። እንግዲህ በጣም ከሚባለው በላይ እንዴ ዩቲዩብ እንኳን ማለት ቻናላችሁ monetize እንዲሆን ወይም ህጋዊ እንዲሆን በራሳችሁ ስራ እንድትመጡ ነው ህጉ የሚያጠነጥንና so በራሴ ነበረ ህጋዊ ያደረኩት ማለት ነው። እና አሁን ላይ ነው እኔ ፍትፈታ የጀመርኩት እና ግን በዚህ አጋጣሚ ቻናሌ እንደዚህ መሆኑ በጣም ባዝንም እንግዲህ ካልሆነም ወይ አዲስ ከፍታለሁ ማለት ነው። ብቻ በጣም ያሳዝናል የምሬን ማለት ነው። እንግዲህ ያው like እያደረጋችሁ ጀምሩ ላለው ምንም ማድረግ አልችልም ማለት ነው። እንግዲህ ሀይሚ ዛሬ ማለት ነው እኔ ቪዲዮውን መጨረስ ነው ያቃተኝ እውነት ለመናገር እና ያ ሁሉ ያሳለፈችውን ታውቃላችሁ። በዚህ አጣብቂኝ ጊዜ በጣም ብዙ ነገር ተብላለች፣ ወርቅ መልሽ ተብላለች። አጠገቧ የነበሩ ሰዎችም እንደ ካዷት የእሷ መለወጥ እና የቡራን መለወጥም ያስደነገጣቸው ሰዎችም እንደራቋቸው እንግዲህ ሀይሚ ዛሬ በዝርዝር ሁሉንም ነገር ተናግራለች። በጣም ይገርማል። እና ከዚህ ሁሉ ግን ያሸነፈው ብሩክ እንደሆነ ማለት ምንም ባስቀይመውም ምንም ነገር ብለው ምንም ብለውም ከአጠገቤ ሆኖ ከጎኔ ሆኖ በተለይ በተለይ የልደቷ ቀን ያደረገው ነገር አስለቅሷታል ማለት ነው። የምር ማለት ነው። እንግዲህ በመሀል ገብታችሁ ሀይሚና ቦራ ይለያያሉ ወይም ለመለያየት የምትሞክሩ ሰዎች እስኪ ያስቡት። አሁን እነዚህ ልጆች መለየት ይቻላል? ምን ሆናችሁ ነው? እንዲሁ እስኪ ለጥሩ ነገር አስቡና የሀይሚን እንግዲህ ስቡት። እንዴት በቃ ብሩ እዚህ ጋር አሁን በጣም የሚያመላክተው ምንድን ነው? በቃ ብሩክን ስላፈቀረችው ያጣችው መስሏት ነበር። ገባችሁ? ብዙ ነገር አጥቻለሁ አለች። ብዙ ነገር ካጣሁት ግን ደግሞ ያገኘሁት ነገር ያተረፍኩት ነገር አለ። ከዚያ ውስጥ ደግሞ አንዱ ብሩክ ነው አለች። እውነት ነው። ከምንም በላይ እኛም ትግልታችን ብሩክን እንዳታጣ ነበር። የፈለገ ነገር ቢሆን ብሩክ በቃ እንዲሁ በፈጣሪም ፍቃድ ከፈጣሪም የተሰጣት ዘንድ ብሩክን የመሰለ ልጅ እንዳታጣ እሱን ያጣችው ጊዜ ነው የሚከፋት የነበረ እና እሱን ስላገኘችው ማለት በቃ ስላላጣችው ነው እንግዲህ ዛሬ እሱን አስመልክቶ ምንም የፈለገ ነገር ብትል እሷ ብታስከፋውም ያኔ በሚሰሩት ስራ ማለት ነው እና እሱ ግን ከፍታዋን እድገቷን ከካሜራ ጀርባም ከካሜራም በቃ እንደ ወንድምም እንደ እናትም እንደ እህትም እንደ ሁሉም ነገር እየተንከባከበ ያላት ከጎኑ ከሀይሚ ጎን ብሩክ ብቻ ነው እውነት ለመናገር።
እኔ በጣም የማዝነው እና በጣም የሚከፋኝ ነገር ስለ ሀይሚ ማለት ነው ብሩክን ያጣሽ ጊዜ ማለት ነው። ማለት በቃ ማጣት የለባትም ምንም ቢሆን ማለት ነው። የሆነ ችግር ተፈጥሮ አሁን ከብሩክ ጋር ቢለያዩ ሀይሚ እኔ እንጃ ሰው የምትሆን አይመስለኝም። ማለት በቃ የመጨረሻ የመጨረሻ እንዴት ነው ህይወት ራሱ እኔ እንጃ። ሌላ ሰው እኮ አታ ያኔ ወንድ ይጠፋል ብዬ አይደለም፣ ግን እንደው ፈጣሪ ያደርገውና እንደዛ ቢሆን ሀይሚ ከባድ ነው ሀይሚ ላይ። ስለዚህ ፈጣሪ እምለው ለሀይሚ የፈለግሽውን ነገር አያሳጣሽ። በቃ ብሩክን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ከምንም በላይ ቁስ ምናምን ምናምን አይደለም፣ እሷም ተናግረዋለች። እና ከምንም በላይ ብሩክን በቃ እንዴት ነው ተንከባክበሽ ያዥ። እሱን የመሰለ ልጅ ማጣት የለብሽም። ሰው የሚልሽን አትስሚ። በተለይ በተለይ ሁሉንም audience ማስደሰት አይቻልም። Audience የተለያየ ሀሳብ ሊገልጽ ይችላል። ግን አንቺ ለዚያ ሁሉ መልስ መስጠት የለብሽም ሀይሚዬ ማለት ነው። ብሩክ ደግሞ የተግባር ሰው ነው። እንግዲህ አንቺ ገልጸሽዋል፣ መግለጽም ስላቃተሽ አስለቅሶሻል ማለት ነው። እንግዲህ በቀደም የልደቷ ዕለት እንደዛ ዘፋኝ አምጥቶ ምናምን ራሱ ከእሷ ጋርም ደስ ይበላት ብሎ እየጨፈረ ምናምን ነገር አስደስቷታል። ገባችሁ? የማይረሳ ነገር ነው ይሄ፣ በጣም በቃ የማይረሳ ማለት ነው። አንዳንዴ እኮ ቪዲዮ የሚቀመጠው ለታሪክ ነው። ገብቷችኋል? ስለዚህ ይሄ ነገር ደግሞ ትልቅ ነገር ነው፣ አሻራ ያስቀመጠው ብሩክ እና በጣም ከሚባለው በላይ ምርጥ ሰው ነው ብሩክ፣ የተግባር ሰው ነው። ምንም ቢባል ሁሉንም ችሎ በቃ ከሀይሚ ጎን ሆኖ ሲጣሉም ሲጋጩ ምንም ሲሉ ይሄው በመቻል እዚህ ደርሰዋል። ዋናው ትዕግስት ነው። ደግሞ ትዕግስትም ስላላችሁ ነው እዚህ የደረሳችሁና አሁንም ቢሆን ሀይሚዬ የፈለገ ታምር ችግር እንኳን ከዚህ በኋላም ቢፈጠር በምንም ታምር በብሩክ መደራደር እንደሌለብሽ ነው። የፈለገ ሴት እንኳን እንዲሁ ልጅ ያለኝ ከብሩክ ብላ እንኳን ብትመጣ ማመንና መቀበል እንደሌለብሽ ለደቂቃ ነው ማለት ብዙ ፈተና ሊገጥማት ይችላል ከዚህ በኋላ፣ ምክንያቱም የሚዲያ ሰዎች ናቸው። ብሩክም ብዙ ፈተና ሊገጥመው ይችላል። So ትዕግስት መኖር አለበት ያ ነገር እስከሚረጋገጥና አንቺም ብሩክን የመሰለ አፍቃሪ ፍቅረኛ ሰጥቶሻል። አንቺም ደግሞ ለሱም ምርጥ በቃ ሁሉን ነገር አሟልቶ የሰጠሽ፣ ሁሉ ነገር በጸባይሽ፣ በጥንካሬሽ፣ በጀግንነትሽ፣ በአስተሳሰበሽ ሁሉ ነገር እግዚአብሔር ይመስገን ፈጣሪ አሟልቶ ሰጥቶሻልና ብሩክም እንግዲህ አንቺን ስለሰጠኝ ፈጣሪ ስለሚወደኝ ነው ብሏል። ትክክል ነው። ሀይሚዬም የፈጣሪ ስጦታዬ ነህ ብላለች ብሩክን ማለት ነው። ሁለታቸውም ልክ ናቸው። የሀይሚና የብሩክን ፍቅር አያችሁታ? ከቀን ወደ ቀን እንዴት እየተቀየረ እየተለወጠ እያበበ እያደገ እንደመጣ። ብሩክ እንግዲህ ዛሬም ዘፍኖላታል። በጣም ደስ የሚል ዘፈን ማለት ነው እና በቃ ትክክለኛው እና ትክክለኛው ቦታ ላይ ነው ያሉ። ደግሞ አንዳንድ ሰዎችም ቀለበት አርግላት እያላችሁ ዛሬ text እየጻፋችሁ አይቻለሁ። እና ኧረ በፈጣሪ ከዚህ በላይ ምን ቀለበት ምንድን ነው? ቀለበት አስረዋል አይደለ? በቃ ስለ ቀለበት ከዚህ በኋላ ብትተው ጥሩ ነው። ራሴን ጨምሮ ማለት ነው። የምሬን ማለት ነው። ማለት ቀለበት ሰርላት፣ ቀለበት ሰርላት በጣም ብዙ ጊዜ ተባለ። ይሄው እጇ ላይ እያያችሁ ነው እኮ። በቃ ምንም ይሁን ምንም ይሁን የግድ ካሜራ መውጣት የለበትም። ስለዚህ ይበቃል ከዚህ በኋላ።